ሰላም ቅዱሳን፣ እግዚአብሔር እጅግ አድርገን እናመሰግናለን። ስለ ዛሬው ጊዜ ደግሞ እግዚአብሔር እድልና ጊዜ ሰጥቶን እሱ በመረቀልን እድሜ እንደገና በእንደዚህ አይነት ሁኔታ እንድንገለጥ የእግዚአብሔር ፈቃድ ሆኗል። በእናንተ አካባቢ ሁሉ ሰላም እንደሚሆን ተስፋ እናደርጋለን። በተለያየ ነገር ውስጥ እያለፋችሁ ያላችሁት ቅዱሳንን ሁሉ የእግዚአብሔር ምሕረት የእግዚአብሔር ጸጋ እንዲበዛላችሁ እንመኛለን። ይህ ዋሽንግተን ዲሲ ከሚገኘው የኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርብላችሁ Master Life የተሰኘው ፕሮግራማችን ነው። እግዚአብሔርን ስለዚህ ጊዜና ስለዚህ እድል እንባርካለን። የእሱ ሀሳብና ፈቃድ ስለሆነ በዚህ ክፍለ ጊዜ የእግዚአብሔርን ቃል እያነሳሳን መሰረታዊ በሆነ ጉዳይ ላይ የምንመካከርበት የምንተናነጽበት ጊዜ ነው። ከእናንተም እንደሚደርሰኝ የስልክ ጥሪዎች እግዚአብሔር በዚህ አገልግሎት ላይ እየባረካችሁ እንደሆነ ነግራችሁኛልና እግዚአብሔርን ስለዚህ እጅግ አድርጌ አመሰግናለሁ። በሁሉ ነገር ውስጥ ክብሩን እሱ ይውሰድ። እግዚአብሔር የተመሰገነ ይሁን። ባለፉት ጥቂት ሳምንታት የኢሳኮር ልጆችን አንስተን እስራኤል የሚገባውን ያውቁ ዘንድ የሚመክሩ 200 ጠቢባን እንደነበሩና በዚህም ዘመን የእግዚአብሔርን ሀሳብ የእግዚአብሔርን ፈቃድ የማወቅን አስፈላጊነት ምንድን ነው እግዚአብሔር የሚለው በቃል ውስጥ ምንድን ነው እየተናገረ ያለው የሚለውን ሀሳብ አንስተን ይህ ጊዜ የምንመለስበት ጊዜ ነው። ይህ ጊዜ ወደ እግዚአብሔር የምንመጣበት ጊዜ ነው። ይህ ጊዜ ወደ ቃሉ የምናተኩርበት ጊዜ ነው በሚል ጥቂት ነገሮችን እያየን ባለፈው ሳምንት ያቆምነው እንዴት እንከተል የሚለውን ነገር አንስተን አራት ነገሮችን አሳይቻችሁ ነበረ። ስንከተል በቅርበት ልንከተል ይገባል፣ በጣም ተጠግተን ልንከተል ይገባል ብለን ያንን ነው አጽንኦት ሰጥተን የተነጋገርነው። በዛ ውስጥ ግን አንዳንድ ነገሮችን አየን። በርቀት የሚከተሉ ሰዎች እንዳሉ ምንደው እችን ትንሽ ነገር ለመናገር ያህል ይሄ በርቀት የሚባለው ምንድን ነው? ቅዱሳን ወደ ቤተክርስቲያን ይሄዳሉ፣ ቤተክርስቲያን አይቀሩም፣ አስራታቸውን ሊከፍሉ ይችላሉ። ግን ጥልቅ ወዳለው ወደ መንፈሳዊ ሕይወት መግባት አይፈልጉም። No no ይሄ የሚያስፈልግ አይደለም ብለው በቃ በጣም በርቀት በጣም ዲሲፕሊን አድርገው ራሳቸውን በጥንቃቄ ነው የሚራመዱት። እንደዚህ አይነት ሰዎች እንዳሉ፣ ሌሎች ደግሞ ምናልባት የደከሙ ሰዎች ልንላቸው እንችላለን። ሰው የቆሙ ሰዎች አሉ። በቃ ወደፊትም አይሄዱም፣ ወደ ኋላም አይሄዱም፣ ምንም አይነት እንቅስቃሴ ቤተክርስቲያንም ላይሄዱ ይችላሉ። ምናልባት አይዘሙቱ ይሆናል፣ አይጠጡ ይሆናል፣ አይሰክሩ ይሆናል፣ ሌሎች ሌሎች ነገሮችን አያደርጉም፣ ግን ቆመዋል። በቃ ህይወት አያድግም፣ ወደፊትም የለም፣ እንደገናም ወደ ኋላም የለም። እንዲህ አይነት ሰዎች አሉ። ሌሎች ደግሞ በጣም አደገኛ ሰዎች አሉ፣ ወደ ገዛ መንገዳቸው ፈቀቅ ያሉ። ምን ማለት ነው? የክርስትናን አስተምህሮ የሚያስተምሩ የሚመስሉ፣ መጽሐፍ ቅዱስ የያዙ የሚመስሉ፣ በውስጡ ግን የእግዚአብሔር ሀሳብ የሌለበት የራሳቸውን ፈቃድ የሚያስተምሩ የራሳቸውን ፈቃድ የሚያደርጉ፣ ከዚህ የተነሳ ብዙዎችንም እንደገና ወደ ራሳቸው ሀሳብ የጎተቱና የሳቡ ሰዎች እንዳሉና በዚህ ጉዳይ ላይ ጠንከር አድርጌ ተናግሬ ያለውና ቅዱሳን ልንጠነቀቅ ይገባል። ብዙዎች ወደ ገዛ መንገዳቸው አዘነበሉ ብሎ ኢሳያስ ምዕራፍ 53 ቁጥር 6 ላይ የተናገረውን ይህንን ሀሳብ ተመልክተን ነበር። እግዚአብሔር ዛሬም በሀሳቡ ወደኛ ይመጣል፣ ይናገረናል። መጽሐፍ ቅዱስ እግዚአብሔር በአንድም በሌላም ይናገራል ተብሎ ተጽፏልና ይህንን ቃል አምናለሁ። እግዚአብሔር በአንድም በሌላም ይናገራል። ስለዚህ እግዚአብሔር እንዲናገረን ጥቂት ደቂቃ ብንጸልይ ደስ ይለኛል። እንጸልይ። ከፍ ካለው በላይ ከፍ ብለህ የምትገኝ ሁሉም በስልጣንህና በኃይልህ የተቆጣጠርክ የዘላለም አባት ቅዱስ እግዚአብሔር ሆይ ዛሬም በዚህ ሰዓት በዚች ደቂቃ አቤቱ የዘላለም አባት እግዚአብሔር ሆይ በላይ ያለው ፈቃድህ ስለሚፈጸም አመሰግንሃለሁ። አቤቱ ጌታ ሆይ በዚህ ቦታ የማንም ፈቃድ የማንም ሀሳብ ሳይሆን መለኮታዊ የሆነው ያንተ ዘላለማዊ ሀሳብ ብቻ እንዲከናወን በኢየሱስ ክርስቶስ ስም እጠይቅሃለሁ። አቤቱ የዘላለም አባት እግዚአብሔር ሆይ በቃልህ እውነት እንደተጻፈ አቤቱ እግዚአብሔር ሆይ ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ ጌታው የሚመጣው ቃል መንፈሳችንን ብቻ አይደለም፣ እኔ አምናለሁ ጌታ የስጋ ፈውስም ሁሉ ያመጣልና በኢየሱስ ክርስቶስ ስም በዚህ ሰዓት ስጋችንን፣ ነፍሳችንን፣ መንፈሳችንን በቃልህ ጌታ address እንድታደርግ እንድትፈውስ በኢየሱስ ክርስቶስ ስም እጸልያለሁ። ይህ የሚመጣው ቃል በኃይልና በስልጣን ጌታ በጉልበት ሆኖ እንዲያልፍ እንጂ እግዚአብሔር በማመቻመች እንዳይሆን በኢየሱስ ክርስቶስ ስም እጠይቅሃለሁ። ጌታ ሆይ እጸልያለሁ በዚህ ሰዓት ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ተብሎ እንደተጻፈ ይህም ብቻም አይደለም ጌታ ሆይ ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን እንዳለ ቃልህ በኢየሱስ ክርስቶስ ስም በዚህ ሰዓት ጌታ ሆይ ከንግግሬ በስተጀርባ ጌታ ሆይ ቃልህ እኔን እየሰራ እንዲያልፍ እንጂ የተጣልኩ እንዳልሆን በኢየሱስ ክርስቶስ ስም ጸለይኩኝ። ሁሉ ለክብርህ ይሁን። ክብርህን አንነካም። በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን፣ እግዚአብሔርን በመከተል ውስጥ የሚሆን እግዚአብሔርን ማወቅ፣ እግዚአብሔርን በመከተል ውስጥ እግዚአብሔርን እንወቅ እናውቀውም ዘንድ እንከተል የሚለውን ሐሳብ ነው ባለፈው ያብራራ ነውና እግዚአብሔርን በመከተል ውስጥ የሚሆን እግዚአብሔርን ማወቅ ማለት የእግዚአብሔርን የጊዜውን ሐሳብ መረዳት ማለት ነው። ልድገመው ያልኩትን፣ እግዚአብሔርን በመከተል ውስጥ የሚሆን እግዚአብሔርን ማወቅ፣ ምክንያቱም እንከተል እንወቅ እናውቀውም ዘንድ እንከተል ነው የሚለው። ምንድነው? ለማወቅ እኛ መከተል ያስፈልገናል ማለት ነው። እግዚአብሔርን እየተከተልን ባለበት ሁኔታ ውስጥ የምናውቀው እግዚአብሔርን ማወቅ ማለት የእግዚአብሔርን የዕለት ተዕለት የጊዜውን የእሱን ፈቃድ ማወቅ ማለት ነው። ከዚህ የበለጠ ምን ነገር አለ ወገኖች? ክርስትና እኮ የዕለት ዕለት ነው። ዛሬ እግዚአብሔር እንዴት ነው እንድኖርለት የሚፈልገው? እንደዚህ እናደርጋለን እኛ፣ እኔና ቤቴ ይህንን አገልግሎት ካገለገልን በኋላ ባለቤቴም እኔም ቁጭ ብለን መልእክታችንን እንሰማለን። ይህንን ለሌላ ነገር አይደለም እምላችሁ፣ ለመተራረም፣ ለእኔ ከባለቤቴ የቀረበኝ የለም፣ ለማረም ማለት ነው። እንደ እግዚአብሔር ቃል ያልሆነ ነገር ቢሆን፣ በሕይወቴ ያልታየ ነገር ቢሆን ለመጸለይም ማለት ነው። የዕለት የዕለት እግዚአብሔር ምንድን ነው የሚፈልገው ከእኔ ሕይወት፣ ይህንን ማወቅ ቁልፍ ነገር ነው ወገኖች። እንደ ተሰባሪ ሸክላ በሆንበት በዚህ ወቅት፣ በተለይም አሁን ባለ በዚህ አይነት ጉዳይ ውስጥ በምናልፈው በዚህ hardship ውስጥ ትላንትና አለ ብላችሁ የምትሉት ሰው ዛሬ የለም በሚባልበት አይነት ሁኔታ ውስጥ፣ እንደገናም ደግሞ በተለያየ አይነት ሁኔታ ውስጥ ሰው ዓላማ አድርጎ ይንቀሳቀሳል። ከአንድ ቦታ ተነስቶ ወደ አንድ ቦታ ለመሄድ፣ ተማሪዎች ከቤታቸው ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤታቸው፣ ነጋዴዎች፣ ሰራተኞች ግን በመንገዳቸው ላይ ብዙ ነገር ሊገጥማቸው ይችላል። ቅዱሳን፣ guaranteed ሆኖ በቃ ከዚህ ቦታ እዛ ቦታ ለመድረስ እግዚአብሔር ካልፈቀደ በስተቀር የማይሆንበት አጋጣሚ ብዙ ነው። ለዚህ ነው ሁል ጊዜ እንደዚህ ብዬ እላለሁኝ፣ አብረውኝ ባሉ ቅዱሳን አካባቢም ይሁን በእንደዚህ አይነትም መድረክ ላይ፣ ቅዱሳን፣ አደለም ለነገ ለዓመታት ለእንደዚህ ቀርቶ ከዚች ሰከንድ በኋላ ስለሚሆነው ነገር የሚታወቅ ነገር የለም። እኔ አሁን ባለንበት በዚህ ስቱዲዮ ውስጥ ጣራው ሊደረመስ ይችላል፣ መሬቱ ሊወድቅ ይችላል። ማን የሚያውቀው ነገር አለ? ራሳችንን በዚህ ልክ ነው ልናስቀምጥ የሚገባው ወገኖች። እኔና እናንተ የዚች ሰዓት የዚች ደቂቃ ሰዎች እንጂ ነገ ከነገ ወዲያ ስለሚሆነው ነገር አይደለም። ስለዚህ ምን እናድርግ ቅዱሳን? በጣም ተጠግተን እንመላለስ። በጣም ተጠግተን ስንመላለስ ጌታችንን እናውቀዋለን። ጌታችንን ስናውቀው እሱ ደግሞ በደስታ በዛች minute ውስጥ ልንኖራት ልንመላለስበት የሚፈልገውን የፈቃዱን ሐሳብ ያስታውቀናል። ስለዚህ ነው እግዚአብሔርን በመከተል ውስጥ የሚሆን እግዚአብሔርን ማወቅ በጊዜው ያለውን የእግዚአብሔርን ሐሳብ መረዳት ማለት ነው ብዬ ያልኩት። ይህንን አሁን ያልኳችሁን ሐሳብ በምሳሌ ለማስረዳት መጽሐፍ ቅዱስ ውስጥ ካሉ ሰዎች ሶስት ሰዎችን ብናይ ደስ ይለኛል። በጣም መሰረታዊ የሆነ ትምህርት ያሳዩናል እነኚህ ሰዎች ከእግዚአብሔር ጋር ያላቸውን ግንኙነት፣ ከእግዚአብሔር ጋር ያላቸውን ቅርበት በማየት እግዚአብሔር እንዴት አድርጎ የፈቃዱን ሐሳብ እንደገለጠላቸው ፍንትው አድርጎ ያሳያል። እስኪ ከሙሴ እንጀምርና ሶስቱን ሰዎች እናያለን ለዛሬ። ሙሴን የምናየው በዘጸአት ምዕራፍ 3 ላይ ነው። እዛ ላይ ያለውን ሐሳብ ሄደን እናነባለን። Okay።
ወደ ታሪኩ ከመሄዴ በፊት ያው የምታውቁትን ለመንደርደሪያ እንዲሆነኝ የሙሴን ታሪክ ጥቂት ነገር ልናገር። ሙሴ ከተጣለ በኋላ የፈርዖን ልጅ አነሳችው፣ በፈርዖን ቤት አደገ። ከዛ ሕዝቤ እንዴት እንደሆነ ልይ ብሎ ሲወጣ ሁለት እስራኤላውያኖች ይጣላሉ። ከዛ አንተም ተው አንተም ተው ብሎ አንድ ግብፃዊ እስራኤላዊውን ሲመታ ያያል እና ከዛ ያው መጣበትና እስራኤላዊነቱ ያንን ይገለዋል። ከዛ ይደብቃል። አሁን በሌላ ቀን ሲወጣ ሁለት እስራኤላውያኖች ሲጣሉ ሲመለከትና ሲገላግል እንደ ግብፃዊ እኔንም ልትገለን ነው እንዴ የሚል ነገር ሲመጣ ይሄ ነገር ተሰምቷል ማለት ነው ብሎ ጠፍቶ ይሸሻል ማለት ነው። ከዛ በኋላ ያገባል። ቁጥር ምዕራፍ 3 ላይ በምንመጣበት ጊዜ ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር ይላል። ልብ በሉ፣ ከቤተ መንግስት ድሎት ወጥቶ በግ ጠባቂ ነው የሆነው። አንዳንድ ታሪኮችን በምንመለከትበት ጊዜ የዳዊትንም ታሪክ ስናጠና ብዙ ጊዜ በግ ጠባቂዎች እንደ ኢትዮጵያ አይመስለኝም። በየማታው ወደ ጎሮኖ እየገቡ ጠዋት ጠዋት አይመስለኝም። ወደ ተራራ ወደ በረሃ ወደ ምድረ በዳ ይወስዷቸውና እዛ የተወሰነ ቀን የሚቆዩ ይመስለኛል። እና ሙሴም እንደሱ ነው የሚያደርገው። ምድረ በዳ የሚባለው ቦታ ላይ በጎቹን ነዳ ብሎ ስለሚል በየጠዋት ወጥቶ ከሰዓት ከሰዓት ማታ እንደሚመጣ አይደለም እዚህ ቦታ ላይ የሚያሳየው። ከዛ በኋላ ይታያችሁ እንግዲህ ልብ እንድትሉ የምፈልገው ነገር ምንድን ነው? ሁኔታዎች እንዴት አድርገው ወደ እግዚአብሔር እንደሚያመጧችሁ እንደዚህ እያስጠጉ እያስጠጉ እንደሚያመጧችሁ ነው ላሳያችሁ የምወደው። ከዛ በኋላ ወደ እግዚአብሔርም ተራራ ወደ ኮሬብ መጣ ይላል። በእርግጠኝነት የተጻፈ ነገር ስለሌለ በዚህ ቦታ ላይ እንዲና እንዲህ ነው ብሎ መናገር ባይቻልም ሙሴ ግን በአይምሮ ወደ ኮሬብ ልሂድ፣ ወደዛ ወደ እግዚአብሔር ተራራ ልምጣ እንደዚህ ብሎ አይደለም። በቃ አሁን ስራውን ነው የሚሰራው። በጎች ነው የሚጠብቀው። በጎቹን እየጠበቀ እያለ ወደዚህ ተራራ መጣ። ከዚህ በኋላ ነው አንድ ነገር የሆነው። በዚህም ተራራ ላይ የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው ይላል። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። አሁን ያልተለመደ ነገር ነው። በቁጥቋጦ ውስጥ መልአክ ታየው። እንደገና ይሄ ብቻ አይደለም፣ ቁጥቋጦው ይነዳል ግን አይቃጠልም። ምን ማለት መሰላችሁ? ይሄ ሲገባኝ እነኛ artificial light ኦች አሉ። አሁን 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 ጊዜ ሻማ ሁሉ በቃ እንዲህ ስትመለከቱት የተፈጥሮ ነው የተሰራ ሻማ ነው የሚመስላችሁ። እንዲህ ስትነኩት ግን artificial ነው። እሳቱም አያቃጥልም፣ ግን እሳት አለው። እንዲህ ቦግ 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 የሚል ነገር አለው። ልክ እንደዛ ነው የሆነበት። ለምን ይነዳል? እንዴት አይቃጠልም? ይህንን ጉድ ማየት አለብኝ ብሎ ሙሴ ሲሄድ ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ፣ የምፈልጋት ይችን ነች። እንደመጣ ወደ እግዚአብሔር እንደቀረበ ባየ ጊዜ፣ ባይመጣስ እዛው ቆሞ ቢፈላሰፍስ? ምናልባት በፊዚክስ እኮ ይሄ እንደዚህ የሆነው በእንደዚህ አይነት ነገር ነው ምናምን force እንደዚህ force ሲያደርግ ነው፣ በዚህ ቢወጣ በዚህ ነው ቢልስ ይቻላል እኮ ወገኖች። እንዴ እሳት እየነደደ ያልተቃጠለው ዝናብ እየዘነበ ቢሆንስ? ብዙ ነገር ማለት ይቻላል። ግን እንደሱ አይደለም። ቀርቦ ተጠግቶ ለማየት በመጣ ጊዜ እግዚአብሔር ከቁጥቋጦው ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ ብሎ ከዛ በኋላ እግዚአብሔር የፈቃዱን ሐሳብ ይነግረዋል። እዛ ዝርዝር ውስጥ አልገባም። የፈለግኩት ይሄንን ነገር ነው፣ ምክንያቱም የምታውቁት ታሪክ ስለሆነ። ወገኖች እግዚአብሔርን ተጠግቶ በመከተል ውስጥ ወደ እግዚአብሔር በጣም በመቅረብ ውስጥ እግዚአብሔር መለኮታዊ የሆነውን የፈቃዱን ሐሳብ ያስታውቃል። ሃሌሉያ። ለዚህ ነው አንዳንዴ እንትን ያደርግ ያንገበግበኛል፣ አቅም ያጥረኛል። እውነት ነው። ግን ከዛ ሁሉ በላይ የሆነ የሚያስጥለውን ነገር ጥለን ዋጋ በሚያስከፍልበት አይነት ሁኔታ ውስጥ ዋጋ ከፍለን ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ልብ፣ ወደ ቃሉ በተጠጋን ቁጥር ወገኖች እግዚአብሔር የፈቃዱን ሐሳብ የዘላለም አጀንዳውን በእኛ ውስጥ ይገልጣል። አትቀኑም? እንዲህ አይነት አገልጋዮች መሆን፣ የእግዚአብሔር አገልጋዮች መሆን፣ ትርኪ ምርኪ ከማውራት የሰውን ሐሳብ ያልሆነ ወደ መንገዳቸው ያዘነበሉ ሰዎችን ሐሳብ ከማራመድና ኡኡ ከማለት ስክን ጥርት ያለ እንደ ወተት የነጣ የእግዚአብሔርን ሐሳብ ማገልገል አምናለሁ። እንደዚህ እንደምትሆኑ ብዙዎቻችን ወደዚህ እውነት እግዚአብሔር ያደርሰን። ከሙሴ የምንማረው ይሄ ነው። እግዚአብሔር እንደዚህ አስጠግቶ ሊነግረን ይፈልጋል። እግዚአብሔር እንደዚህ አምጥቶ ሊነግረን ያስፈልጋል። ከዚህ በኋላ ቅዱሳን ስትመለከቱ እግዚአብሔር ምንድን ነው ያለው? ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። እንደዚህ እያለ የሚናገረው ነገር አለ። ብዙ አስተማሪዎች በዚህ ውስጥ የሚናገሩት ነገር አለ። እዛ ውስጥ መግባት አልፈልግም። አሁን ግን አንድ ነገር የምንመለከተው ነገር ቢኖር በዛ ሁሉ ውስጥ ግን አንድ የእግዚአብሔርን ቅድስና እንመለከታለን። ሙሴ በዛ ቦታ ላይ ሊረግጣት ያልተገባው ነገር አለ። የእግዚአብሔርን ሕልውና አለ በዛ ቦታ ላይ። ማንም እንደፈለገ መጥቶ አይደለም የሚገባው ወደ እግዚአብሔር። የሚጠበቅ የህይወት quality አለ። ቅድስና የሚባል፣ ንጽህና የሚባል ከኔና ከናንተ የሚጠበቅ ቅዱሳን። ይሄ በሌለበት አይነት ሁኔታ እግዚአብሔር አይሰራም ብዬ በድፍረት መናገር ባልችልም፣ ግን እግዚአብሔር ለልዕልናው ሲል የሰራው ስራ እንጂ በእኔና በእናንተ ውስጥ በረከትን የሚያመጣ ለዘር ዘር የሚያልፍ ህይወት እንዳልሆነ ግን ይህንን ነግራችኋለሁ። ጫማህን ከእግርህ አውጣ። የሚወጣ ነገር መኖር አለበት። እንደተፈለገ አይደለም ዘው ተብሎ የሚገባው ወደ እግዚአብሔር ቅድስና፣ ወደ እግዚአብሔር ሕልውና የምንጥላቸው የምናወልቃቸው ብዙ ነገሮች አሉ። ከዛ እኔ አባትህ አምላክ ብሎ ራሱን እያስተዋወቀ ይነግረውና ዋናው መልእክት ተመልሰ ወደ ግብፅ ሄደህ ህዝቤን ታወጣልኛለህ አለው። እንደገና ወደ ፈርዖን ሄደህ ታወጣ። ወገኖች እኔ ሙሴን በእኔ ቦታ እስለውና ወደ ወጣሁበት ሞትን ሸሽቼ ወደ መጣሁበት እንዴት ነው የሚሆነው? እንዴት ነው እግዚአብሔር አንዳንዴ አታስብም እንዴ? እንዴት ነው ተመልሼ ግብፅ ሄጄ ያውም እዛ ፈርዖን እንደ አባቴ የነበረው ያሳደገኝ አባቴ ቢሆንም እሱ ጋር ሄጄ ይህንን ህዝብ ልቀቅ ብዬ የምነጋገረው እንዴት ነው? እንዴት ነው የሚቻለው? ለዚህ ነው ከበድ ይላል ያልኳችሁ፣ ዋጋ ያስከፍላል ያልኳችሁ። ዋጋ ያስከፍል እንጂ ግን ታሪኩን ስንመለከተው ሙሴ ታዞ በመሄድ ውስጥ ያ ለ450 ዓመት ይገዛ በባርነት ይገዛ የነበረ ህዝብ 10 ድንቅ ድንቅ የሆኑ የእግዚአብሔር ታምራቶች ተፈጽመው በእጁ ኤርትራ ባህር ተከፍሎ ያንን ሁሉ ህዝብ አውጥቶ ከባርነት፣ ሃሌሉያ! አይማርካችሁም? እንዲህ አይነት ህይወት ቅዱሳን አትናፍቁ? በግል ህይወታችሁ ለምን ለነከሌና ለነከሊት ብቻ ይሰጣል? ለእኔና በእናንተ ህይወት ውስጥ የማይሆንበት ምክንያት ምንድን ነው? ምክንያቱን ነግራችኋለሁ። ከእግዚአብሔር ጋር የጠበቀና የተጠጋጋ ህይወት ስለሌለን እንደሆነ ይሄ ምንም compromise የማናደርግበት እውነት ነው። ከሙሴ ህይወት የምንረዳው ይሄንን ነው። ጠጋ እንበል። ሁኔታዎች ሲፈጠሩ ለምሳሌ አሁን ያለንበትን ሁኔታ እናንሳ ቅዱሳን። በዚህ ሁሉ ውስጥ እግዚአብሔር ሆይ ምን ልትል ትወዳለህ? እንደዚህ የሚሉ ሰዎች መልእክት ያገኛሉ ከእግዚአብሔር። በፍልስፍና አይወጠሩም። ለምን አልነደደም? ለምን ነደደ? የነደደው እንዲህ ስለሆነ ነው፣ በባዮሎጂው ነው አይደለም፣ በፊዚክሱ ነው፣ no no no፣ በጂኦግራፊው ነው፣ አይ የመሬቱ አቀማመጥ ነው። አይፈላሰፉም። በዚህ ውስጥ ግን ቅዱሳን መልእክትን ያገኛሉ፣ መልእክትን ይረዳሉ፣ መልእክትን ይጨብጣሉ። እግዚአብሔርም የፈቃዱን የዘላለም አጀንዳውን ያንን ጩኸት ፈርዖን እያስጨነቃቸው ህዝቡ ላይ የነበረውን ጩኸት ሰማሁ ብሎ ያለበትን መልእክት ትቀበላላችሁ፣ እንቀበላለን። ሙሴም ይህንኑ አደረገ፣ እግዚአብሔርም ረዳው። ስሙ የተባረከ ይሁን። ከሙሴ የምንማረው የምንረዳው ይህንን ነው። ሌላው የምንመለከተው ሰው ኢሳያስ ነው። ኢሳያስ መጽሐፍ ትንቢተ ኢሳያስ ምዕራፍ 6 ላይ ሄደን እናነባለን። የምታውቁትን ክፍል ነው የማነበው ቅዱሳን። ምዕራፍ 6 ከቁጥር 1 ጀምሮ ድንገት ይጀምራል። ቅዱሳን መጽሐፉን ስታነቡት ከአንድ እስከ ምዕራፍ 1 እስከ ምዕራፍ 5 ድረስ በቃ የሚናገረው ነገር ነበረው። ይሄ ሰውዬ ነብይ ነው፣ እግዚአብሔር ያሳያችሁ። ከዛ ልክ ድንገት ምዕራፍ 6 ቁጥር 1 ላይ ሲጀምር ግን ንጉሱ ኦዚያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። እንግዲህ ሁለት ነገር ነው እዚህ ቦታ ላይ ልብ እንድትሉ የሚያስፈልገው። አንደኛ ንጉስ ዖዝያን የሚባለው ሰው ሞቷል። በነገራችን ላይ ንጉስ ዖዝያን ማለት ከአባቶቹ በኋላ ከተነሳ በኋላ በእግዚአብሔር ፊት ድንቅ ነገር ያደረገ ጥሩ ንጉስ፣ ልጅ የሆነ ንጉስ። እንደውም አንዳንድ ሰዎች ሲናገሩ እዚህ ላይ አልተጻፈም እንጂ ኢሳያስና ንጉስ ዖዝያን ዘመዳሞች እንደነበሩ እንደዚህ እንደዚህ የሚነገረው ነገር አለ። እሱን ሁሉ ተውትና ግን ይሄ ዖዝያን የሚባል ሰው በመጨረሻ ላይ የማያስፈልግ ነገር ከእግዚአብሔር ሐሳብና ፈቃድ ውጭ አድርጎ በለምጥ እንደተመታ እንደዚህ እንደዚህ ሁሉ የሚናገረውን የመጽሐፍ ቅዱስ ክፍል አለ። ይሄ ንጉስ ሞተ። ለምንድን ነው በዛ ዓመት specifically ይሄ ዖዝያን የሚባለው ንጉስ በሞተበት ዓመት ለምንድን ነው ለኢሳያስ እግዚአብሔርን በረጅምና በዙፋን ላይ ያየው? አሁንም ቅድም እንዳልኳችሁ መፈላሰፍ ይቻላል። ቁጭ ብሎን አይደለም ይሄ የሆነው በእንደዚህ ነው፣ በግሪኩ በዚህ ነው፣ በእንትኑ እንደዚህ ነው፣ በዕብራይስጡ እንደዚህ ነው ብለን መከራከር እንችላለን። ቅዱሳን ግን እነግራችኋለሁ አያዋጣንም። ግልጽ የሆነውን የእግዚአብሔርን እውነት ግን እንደወረደ መመልከት ወደ እግዚአብሔር ሐሳብና ፈቃድ ያደርሰናል። እና ዖዝያን ሞተ። በቃ በዛ በሞተበት ዓመት እግዚአብሔርን አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለትም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩን መሰረት ከጮኸው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ይላል እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታን ንጉሱን እግዚአብሔርን ስላየው ጠፍቻለሁና ወዮልኝ አልኩ ይላል። ልብ በሉ። ስለ ሙሴ ስንነጋገር ሙሴ ወደ እግዚአብሔር በቀረበ ጊዜ አአ እዚህ ድረስ ነው፣ ከዚህ በኋላ ያለው ነገር እንደመጣህበት ልትገባ አትችልም፣ ለውጥ ያስፈልጋል፣ ጫማህን አውልቅ። ልክ እዚህ ቦታ ላይም ኢሳያስ መጥቶ ወደ እግዚአብሔር በተጠጋ ጊዜ እግዚአብሔርን ሲያየው፣ ቅዱሳን እግዚአብሔርን ሲመለከት መጀመሪያ የተመለከተው ነገር ራሱን ነው፣ በደሉን ነው። አደለም የራሱ ከንፈር ከንፈሮቻቸው ሰዎች መካከል መቀመጥ እንደሚያረክስ የገባው ድንቅ የእግዚአብሔር ሰው ነው፣ ፈላስፋ ያልሆነ ማለት ነው። ስለዚህ ኢሳያስ እንደዚህ አለ፣ እረክሻለሁኝ አለ። እግዚአብሔር ልክ እንደዚህ በምንሆንበት ጊዜ ወደሱ ተጠግተን የእግዚአብሔርን ልብ ስናደምጥ ወገኖች፣ ሲገባን፣ በደለኛነትና ኃጢአተኝነታችን ስናውቅ፣ ማንነታችንን ስንረዳ እግዚአብሔር የፈቃዱን ሐሳብ ይነግረናል። ከዚህ በኋላ ታሪኩን ስታነቡ ሱራፌልም ከንፈሮችን ዳሰሱልኝና ብሎ ንጹሕ ከሆነ በኋላ ኃጢአቱና በደሉ ከተዳሰሰለት በኋላ ቁጥር 8 ላይ እንደዚህ ይላል፣ የጌታንም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ ይላል። እስቲ ከሙሴ ጋር አዛምዱ። እግዚአብሔር አሁንም የመላክ ጥሪ ነው ያለው። አሁን ሙሴን ወደ ህዝቡ እንደገና እንደላከው ኢሳያስንም አሁን ደግሞ ማን ይሄድል? ልብ በሉ ቅዱሳን፣ በእውነት ይህንን ቃል ሳነብ እደነቃለሁ። ነብይ ሆኖ 5 ምዕራፍ ከሰበከ በኋላ ምናልባት አምስቱ ምዕራፍ ምን ያህል ዓመት እንደፈጀ ባላውቅም ከ5 ዓመት በኋላ እንደገና ጥሪ ሲቀበል ታያላችሁ። ማን ይሄድልናል? እኔ እሄዳለሁ፣ እኔ እሄዳለሁ፣ እኔ አገለግላለሁ፣ እኔ የፈቃድህን ሐሳብ ፈጽማለሁ። እግዚአብሔርን በማወቅ በሚሆን መከተል ውስጥ የእግዚአብሔርን ድምፅ እየሰሙ የጌታን ፈቃድ ማገልገል ይቻላል ያልኳችሁ ለዚህ ነው። በርቀት በ remote control አይደለም ወገኖች፣ ወደ ገዛ መንገዳችን በማዘንበል አይደለም። ለዚህ ነው እንመለስ፣ ወደ እግዚአብሔር ሐሳብ እንመለስ፣ ጠጋ እንበል። ጠጋ ስንል በደላችን ይታየናል። ጠጋ ስንል መዳሰስ አለ። ጠጋ ስንል መፈወስ አለ። ጠጋ ስንል የእግዚአብሔርን መለኮታዊ ፈቃድ ማግኘት አለ። የአገልግሎት አቅጣጫ ማግኘት አለ። ቶሎ ቶሎ ብዬ የሐዋርያው ጳውሎስን ታሪክ ልናገርና ልጨርስ። የምናውቀው ታሪክ ስለሆነ ብዙ አልቆይም። የሐዋርያው ጳውሎስ እንዴት ጌታን እንዳገኘ ምዕራፍ 9 ላይ ነው የምናገኘው። የሐዋርያት ሥራ ምዕራፍ 9 ላይ እናገኘዋለን። እንደዚህ ይላል። ሳውል ግን የጌታ ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናቱ ሄዶ ወረቀት ተቀበለ። ከዛ ወደ ደማስቆ መንገድ ጉዞ ይጀምራል። ዋናው የምፈልገውን ሀሳብ ላንብብላችሁ። ሲሄድም ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ ይላል። ከዛ አሁን ይሄ ብርሃን በሚንጸባረቅበት ጊዜ መፈላሰፍ ይቻላል። ጳውሎስ የሕግ ሰው እንደሆነ ይነገራል። የተማረ ሰው ነው። ከዛ በኋላ እንዴት ነው ዝናብ ሳይዘንብ መብረቅ የበረቀው? ይሄ የሚሆነው እንደ astronaut እንደሚሉት እንደ አንዱ ነገር እንደዚህ ሆኖ ነው፣ አንዱ ከአንዱ ነገር ጋር ተጋጭቶ ነው። በጣም የሚገርም ነገር ነው። በሉ በሉ ብሎ ብሎ አቧራቸውን አራግፈው መሄድ ይቻላል። ግን ከእግዚአብሔር ሀሳብና ዓላማ ጋር ግን መለያየት ነው ያለው። ቅዱሳን፣ መፈላሰፍ እዚህ ጋር ነው። ምን ሆነ? አንጸባርቃል፣ በምድር ላይም ወደቀ ይላል። ከዛ ድምፅ ይሰማል። ሳኦል ሳኦል ስለምን ታሳድደኛለህ? እዚች ጋ ነው point ኡ። ሙሴም ጋር ኢሳያስም ጋር በምትመጡበት ጊዜ ልክ ሰው የሳኦልን የሚለየው ነገር ቢኖር በፈቃዱ አይደለም የቀረበው፣ ግን እግዚአብሔር ነው ወደሱ የቀረበው። ልክ በዚህ ውስጥ ግን ሰውና እግዚአብሔር ሲገናኙ ሳኦል he has right፣ መብት አለው ይህንን እምቢ ማለት፣ ምክንያቱም ተናግሯል። ብትቃወም በአንተ ይብስብሃል አለ። ምርጫው የራስህ ነው ብሎ ነው ጌታ ኢየሱስ ክርስቶስ የተናገረው። ግን ስትመለከቱት እዚህ ቦታ ላይ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ይናገረዋል። ከዛ በኋላ እየተንቀጠቀጠ ቁጥር 6 ላይ እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ ሲለው ተመልሰህ ደብዳቤ ተቀብለህ ከመጣህበት ተመልሰህ እዛ ሄደህ ታገለግል ይቻላል። እንደገና ወደ እነኛ ወደ ገዢዎች፣ ወደ ገዳዮች፣ ወደ ኃይለኞች። አዎ ቅዱሳን ይቻላል። ተጠግቶ በማገልገል ውስጥ ተጠግቶ በመከተል ውስጥ የሚሆን ህይወት አለ። እሱን ነው እየተናገርኩ ያለሁት። ከነኚህ ሶስት ሰዎች የምንማረው ከነኚህ ሶስት ሰዎች የምንረዳው ነገር ቢኖር ይሄ ነው። በመመለስ ውስጥ የእግዚአብሔርን ሀሳብ ማግኘት ይቻላል። በዚህም ሀሳብ ውስጥ ሆኖ ደግሞ እግዚአብሔርን ማገልገል ይቻላል። ጠቅለል ላድርግላችሁና ክርስትና ማለት ይሄ ነው። ክርስትናን እንኑር። እነኝህን ሶስት ሰዎች እስቲ ጌታ ቢፈቅድና ብትወዱ በግላችሁ ያቸው ምን አይነት ሰዎች እንደሆኑ ከዛ በኋላ የእግዚአብሔርን የመለኮታዊ ፈቃድና ሀሳብ እንዴት አድርገው እንዳገለገሉ። የጌታ ስም የተባረከ ይሁን። የዛሬውን ፕሮግራማችንን በዚህ ላይ እንጨርሳለን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት እንደዚሁ እንቀጥላለን። የጌታ ቅዱሳን ተባረኩ። ሰላማችሁ ይብዛ።